ጤና ይስጥልኝ። በተለያየ ስፍራ ሆናችሁ በኤልሻዳይ ቴሌቪዥን የ Victory Today ፕሮግራምን የምትከታተሉ ወገኖች በሙሉ በጌታ ስም ሰላምታዬ ይድረሳችሁ እላለሁኝ። ባለፈው ጊዜ ጀምሮ መንፈሳዊውን ውጊያ ማሸነፍ በሚል ከእግዚአብሔር ቃል እየተመለከትን ነበረ። ዛሬም ያንኑ ሐሳብ ይዘን መንፈሳዊውን ውጊያ የምናሸንፍበትን የጦር ዕቃዎችን ባለፈው ሳምንት ጀምረን የጦር ዕቃዎችን መመልከት ጀምረን ነበር እና ባለፈው የክርስቶስ ኢየሱስ ደም አንዱ የጦር ዕቃችን እንደሆነ ተመልክተን ነበረ። ዛሬ በዛው ሐሳብ ላይ የሌሎች የጦር ዕቃዎችን እያነሳን ደግሞ እንዴት እንደምንጠቀምባቸው፣ የጦር ዕቃዎችን ስንጠቀም ደግሞ የምናገኘውን ጥቅም አብረን እንመለከታለን። በኤፌሶን ምዕራፍ 6 ላይ እንደተመለከትነው፣ ኤፌሶን ምዕራፍ 6 ቁጥር 11 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይለናል። እንዲሁም መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይለናል። እንግዲህ ባለፈው በራእይ ምዕራፍ 12 ላይ አንዱን የጦር ዕቃ አግኝተን ነበር። እዛው ክፍል ላይ ደግሞ ራእይ ምዕራፍ 12 ላይ ሁለተኛውን የጦር ዕቃ እንመለከታለን ብለን ነበር ያቆምነው። ራእይ ምዕራፍ 12 ቁጥር 10 ላይ እንደዚህ ይላል፣ ታላቅም ድምፅ በሰማይ ሰማሁ። አሁን የአምላካችን መዳንና ኃይል መንግስትም የክርስቶስ ስልጣን ሆነ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞች ከሳሽ ተጥሏልና። እሱም ዲያብሎስን ነው የሚናገረው። የስራው መክሰስ እንደሆነ የእግዚአብሔር ቃል መጽሐፍ ቅዱስ ይነግረናል። እነርሱም ይላል ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም ይላል። እዚህ ጋር ሁለት ያሸነፉበት ይሄንን የተጣለውን እባብ፣ የቀድሞው እባብ የሚለውን ይሄንን ዲያብሎስን የወንድሞች ከሳሽ የሆነውን ወንድሞች ያሸነፉበትን ሁለት ምስጢር እዚህ ጋር ነግሮናል። አንደኛው የክርስቶስ ኢየሱስ ደም ነው። ባለፈው ሳምንት ተመልክተናል። ሁለተኛው ግን እዚህ ጋር ዲያብሎስን ያሸነፉበት ምስጢርን ሲናገር የምስክርነታቸው ቃል ነው ይለናል። ምንድነው ይሄ የምስክርነት ቃል? በምስክርነት ቃላቸው ስለሚል ዮሐንስ በመልእክቱ ላይ ይሄንኑ ሐሳብ እንደገና በደንብ ይነግረናል። በአንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 1 ጀምሮ ሲናገር ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን ዓይኖቻችንም ያየነውንና የተመለከትነውን በእጃችንም የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛ የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተም ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውና የሰማነውን ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን እያለ ይናገራል። እዚህ ጋር ሐዋርያው ምን አይነት ነገር ነው እንመሰክርላችኋለን የሚለው? ያየነውን፣ የሰማነውን፣ የዳሰስነውን፣ እጆቻችን የዳሰሱትን፣ ማለት tangible የሆነ የሚነካ የሚታይ የተገለጠውን በደንብ የገባቸውን እውነት እንመሰክርላችኋለን። እንግዲህ ይሄ ደግሞ ምንድነው? የሕይወት ቃል ክርስቶስን እንመሰክርላችኋለን እያለ ይናገራል። እንግዲህ ይሄ የምስክርነት ዓላማው ምንድን ነው? ቅዱሳን ከአብ ጋር ኅብረት እንዲኖራቸው እንዲሁም ከልጁ ከኢየሱስ እኛ አለ ሐዋርያው ዮሐንስ የእኛ ኅብረት አለ ከአብ ጋር እንዲሁም ከልጁ ከኢየሱስ ክርስቶስ ጋር ነው አለ። እንዲሁም ደግሞ አማኞች ከአብ ጋር ኅብረት ሲኖራቸው ከልጁም ከኢየሱስ ክርስቶስ ጋር በደሙ አማካኝነት ኅብረት በሚያደርጉበት ጊዜ የዛን ጊዜ ነው መንፈሳዊውን ውጊያ ማሸነፍ የሚችሉት ማለት ነው። የዛን ጊዜ ነው መንፈሳዊውን ውጊያ ላይ ያላቸው ተጽዕኖና ጠላትን የማባረር ስልጣናቸው የሚሰራው። ስለዚህ ሐዋርያው ሲናገር ይሄንን እንመሰክርላችኋለን። የምስክርነታቸው ቃል ምንድን ነው? ሐዋርያው ሲናገር እዚህ ላይ የምናየው በክርስቶስ ኢየሱስ እንደዳኑ፣ የልጁ የኢየሱስ ክርስቶስ ደም ኃጢአታቸውን ሁሉ እንዳነጻ፣ ዳግም እንደተወለዱ፣ የእግዚአብሔር ልጆች እንደሆኑ፣ ክርስቶስ በሠራው ሥራ መዳናቸውን ሲመሰክሩ ያ ምስክርነት በጨለማው ዓለም ላይ ትልቅ ስልጣን ያለው ምስክርነት ነው ማለት ነው። ወገኖቼ፣ ምንድን ነው የምትመሰክሩት? ያያችሁትን፣ የቀመሳችሁትን፣ የተለማመዳችሁትን። እያንዳንዱ ምስክርነት በሕይወታችን ላይ ከመዳናችን ጀምሮ፣ ምክንያቱም የምንደብቀው ነገር የለም፣ የምናወጣው ነው፣ የምናናገረው ነው። በምንናገርበት ጊዜ በጨለማው ዓለም ላይ የእግዚአብሔርን ኃይል እየገለጥን ነው ማለት ነው። ክርስቶስ ማን እንደሆነ ባወጅን ቁጥር በጨለማው መንግስት ላይ የእግዚአብሔርን ቃል፣ የእግዚአብሔርን ብርሃን እየገለጥን ነው ማለት ነው። ስለዚህ ነው ምንመሰክርላችሁ ይሄንን ነው አለ። እንግዲህ የምንመሰክረው ነገር ሕይወት የሆነውን ነገር፣ የተለማመድነውን፣ ያየነውን፣ የቀመስነውን። በመጀመሪያ እንግዲህ ለማየትም ለመቅመስም እነዚህ ሐዋርያት በሚናገሩበት ጊዜ ያዩትና የተለማመዱትን ጌታም ሲናገር ለቶማስ አይ እኔ ካላየሁት በስተቀር፣ የተወጋውን ቁስሎች እጆቼን አስገብቼ ካላየሁት በስተቀር አላምንም ባለ ጊዜ ጌታ ተገልጦ እንግዲህ ተመልከት አለው። ያመንክ እንጂ ያላመንክ አትሁን፣ እጆችህንም አምጣ፣ በእጆችም ውስጥ አስገባቸው፣ ተመልከት አለው። እኔ በመስቀል ላይ የሞትኩት እንደዛው ሕያው የሆንኩት እኔ ነኝ። ሌላ ክርስቶስ አይደለም የተነሳው። እኔ በመስቀል ላይ የሞትኩት ነኝ የተነሳሁት እያለ ለቶማስ ራሱን ገለጠው። ከዛ በኋላ ጌታዬም አምላኬም ብሎ በእርሱ ፊት ወደቀ። ዮሐንስ ወንጌል ምዕራፍ 21 ላይ ሄደን ክፍሉን እናያለን። ከቁጥር 26 ጀምሮ። ከ8 ቀን በኋላ ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆቹም ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዛም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና በእኔ አግባው፣ ያመንክ እንጂ በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስለ አየህ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። እንግዲህ እዚህ ጋር ብፁዓን የታደሉ የተባረኩ ናቸው አለው። ምን አይነት ሰዎች ናቸው የተባረኩ? እዚህ ጋር ሳያዩ የሚያምኑ ማለት ሐዋርያት የመሰከሩትን ምስክርነት እውነት ነው ብለው ያመኑ ሰዎች ያንን ሕይወት፣ ያንን ህብረት፣ ከአብ ጋር ያለውን ህብረት፣ ከኢየሱስ ክርስቶስ ጋር ያለውን ህብረት፣ እንዲሁም በጠላት ኃይል ሁሉ ላይ ስልጣንን መለማመድ ሲጀምሩ በሕይወታቸው ይቀምሱታል፣ ያዩታል ማለት ነው። ስለዚህ የመጀመሪያው የሚቀድመው ማየት ሳይሆን ማመን ነው። በተለያየ አይነት መልኩ በብዙ ማስረጃ ከሕማማቱ ከስቃዩ በኋላ ትንሣኤውን ክርስቶስ ኢየሱስ ለሌሎች ለብዙዎች አሳይቶ ነበረ። እንግዲህ ይሄንን ምስክርነት ነው ያካፈሉን። አይተናል እኛ፣ ተነስቷል ክርስቶስ የጠላትን ስልጣናት ኃይላትን ሁሉ ገፎ። ይህን ትንሣኤ በምንናገርበት ጊዜ የክርስቶስን ትንሣኤ ሲመሰክሩ ብዙ ነገር እያሉ ነው። በውስጡ ብዙ ነገር የሞትን ኃይል እንዳሸነፈ፣ የጠላትን ኃይል እንዳሸነፈ። በቆላስይስ ላይ ጳውሎስ በምዕራፍ 2 ላይ ከቁጥር 14 ጀምሮ ሲናገር እንደዚህ ይለናል። በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ አሳያቸው ይለናል። ክርስቶስ ኢየሱስ በመስቀሉ ሥራ የጠላትን ጉልበት፣ ኃይላትን፣ ስልጣናትን እነዚህን ድል በማድረግ አለቅነትና ስልጣናትን ገፎ ያላቸውን power powerless አድርጎ በሱ በክርስቶስ በሚያምኑት ላይ ስልጣን እንዳይኖራቸው እንዳያገኙ አድርጎ ይህን ስልጣናቸውን ገፎ አሳያቸው ይለናል። ስለዚህ ሐዋርያው ዮሐንስ ይህንን በሚመሰክርበት ጊዜ፣ በክርስቶስ ኢየሱስ ያለውን ምስጢር በሚናገርበት ጊዜ፣ ይህንን እናንተም ከእኛ ጋር ኅብረት እንዲኖራችሁ፣ ከአብ ጋር ኅብረት እንዲኖራችሁ፣ ከልጁም ከኢየሱስ ክርስቶስ ጋር ኅብረት እንዲኖራችሁ ይሄንን እንመሰክራለን፣ ያየነውን አለ። ስለዚህ ምንድን ነው እነዚህ ሐዋርያት ያዩት የመሰከሩት ነገር ምንድን ነው? በክርስቶስ ኢየሱስ ትንሣኤ ኃይል የጠላት ጉልበት ሁሉ እንደሚንበረከክ አይተው ነበረ ማለት ነው። ስለዚህ ይህንን እንመሰክራለን አሉ። ወገኖቼ፣ አንድ ሰው ድኛለሁ ብሎ በሚመሰክርበት ጊዜ አንተ ማን ሆነህ ነው የዳንከው የሚል ጥያቄ ይመጣለታል። ዛሬ ብዙ ሃይማኖቶች የሚያስተምሩት ነገር ቢኖር ምንድን ነው? እንዲህ ብታረግ ትድናለህ፣ ትድናለህ፣ ከሰይጣንም ይሁን ከማንኛውም ከሚመጣውም ቁጣ አንድ ነገር ብታደርግ ብትሰራ ትድናለህ የሚል እምነት ነው ከብዙዎች የምናየው። መጽሐፍ ቅዱስ ግን እንደዚህ አያስተምረንም። በተለይ አዲስ ኪዳን ውስጥ መጥተን የእግዚአብሔርን የማዳንን ምስጢር ካለው ከክፉ ኃይላት፣ ከነዚህ ከስልጣናት፣ ከጨለማው ዓለም ገዢ የምንድንበት፣ በእነሱ ላይ ሁሉ ስልጣን ኖሮን እንድንመላለስ የሚያደርገን ምስጢር ምንድን ነው ብለን በምንጠይቅበት ጊዜ የምናገኘው መልስ ክርስቶስ ኢየሱስ በሰራው ስራ እንድናምን እግዚአብሔር ይፈልጋል ማለት ነው። ይሄ ምስክርነታችን ሊሆን ይገባል። ይሄ ካልሆነ ምስክርነታችን ሌላ ነገር የምንመሰክር ከሆነ፣ ከአፋችን የሚወጣው ምስክርነት ሌላ ከሆነ ሳናቀው በጠላት እጅ መውደቃችን ነው ማለት ነው። ምናልባት ሳይገባን። ስለዚህ የምንመሰክረው ነገር አስፈላጊ ነው ማለት ነው። ስለዚህ ስለ ምስክርነቱ ስናገር አጠር አድርጌ አንድ ሰው ከክፉ ኃይል ሁሉ ነፃ ሆኖ በክፉ ኃይል ሁሉ ላይ ስልጣን ኖሮት እንዲመላለስ የሚያስችለው ምስክርነት ምንድን ነው የሚለውን 3 ነጥብ ላሳያችሁና እጨርሳለሁ። የመጀመሪያው ምንድን ነው? አንድ ሰው ትክክለኛ ምስክርነት አለን የምንለው ክርስቶስ ኢየሱስ አምላክ እንደሆነ መመስከር አለበት። ክርስቶስ ኢየሱስ አምላክ እንደሆነ መመስከር ካልቻለ እሱ ፈጣሪ አይደለም፣ እሱ አምላክ አይደለም፣ እሱ ሰው ነው፣ የእግዚአብሔር ፍጡር ነው ብሎ ለሚያምን ሁሉ ትክክለኛውን የእግዚአብሔርን ሐሳብ አላገኘውም ማለት ነው። በእርግጥ ነው ክርስቶስ በስጋ በመጣበት ጊዜ ፍጹም ሰው ነው። ነገር ግን ፍጹም አምላክም እንደሆነ ያንን የአምላክነትን ክብሩን ኃይሉን ትቶ እንደኛ ሰው እኛን ለማዳን ሰው እንደሆነ የእግዚአብሔር ቃል ይነግረናል። ይሄንን ምስክርነት ሰው እስከሌለው ድረስ በጠላት ላይ፣ በጠላት ኃይል ላይ፣ በክፉ በጨለማ ጉልበት ላይ የተወሰደበትን በማስመለስ፣ ያለውን በማስጠበቅና ከጠላት እጅ ለመናጠቅ የሚያስችለውን ስልጣን ሊለማመድ አይችልም። ለዚህ ነው ቅድም እንዳነበብነው በዮሐንስ ወንጌል ምዕራፍ 21 ላይ ቶማስም ወድቆ አምላኬ ጌታዬ ብሎ ሰገደለት ይላል። ምን ማለት ነው? አንተ አምላክ ነህ። ክርስቶስ አምላክ ባይሆን ኖሮ በዛው ስፍራ ላይ ለቶማስ በተቆጣው ነበር፣ ልክ አይደለህም ባለው ነበር። ምክንያቱም ሐዋርያትም አምላክ ተደርገው ሌሎች ሊሰግዱላቸው ባሉ ጊዜ እኛ እንደናንተ ሰው ነን፣ ለአምላክ ብቻ ስገድ ብለው ሰዎችን ከልክለዋል። መላእክትም ሊሰገድላቸው ባለ ጊዜ የራእይ መጽሐፍን በምናይበት ጊዜ ሐዋርያው ራእዩን ያየው ዮሐንስ በመልአኩ ፊት ይህንም ባሳየው በመልአኩ ፊት ወድቆ ሊሰግድ ባለ ጊዜ ፈጽሞ እንዳታደርግ ተጠንቀቅ፣ እኔ ከአንተ ጋር ይህንንም የምስክርነት ቃል ከሚጠብቁት ጋር አብሬ ባሪያ ነኝና ለአምላክ ብቻ ስገድ ብሎ መልአኩም እንደከለከለው እናያለን በዮሐንስ ራእይ ምዕራፍ 21 ላይ። ለእስቲ ክፍሉን አውጥተን እናንብበው። ምክንያቱም ይሄ በተለይ በጣም ለሀገራችን አስፈላጊ፣ ለሕዝባችን አስፈላጊ መልእክት ነው ብዬ አምናለሁ። ዮሐንስ ራእይ ከቁጥር 6 ጀምሮ፣ ዮሐንስ ራእይ ምዕራፍ 21 ላይ ከቁጥር 6 ጀምሮ፣ እርሱም እነዚህ ቃሎች የታመኑና እውነተኛ ናቸው፣ የነቢያት መናፍስት ጌታ አምላክ በቶሎ ሊመጣ የሚገባውን ነገር ለባሪያዎቹ እንዲያሳይ መላእክቱን ሰደደ። እነሆም በቶሎ እመጣለሁ። የዚህ መጽሐፍ ትንቢት ቃል የሚጠብቁ ብፁዓን ናቸው አለኝ። ይህንንም ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁትም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተም ጋር ከወንድሞችም ከነቢያት ጋር የዚህንም መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል ማለት ነው። ስለዚህ መላእክትም ሊሰገድላቸው እንደማይገባ፣ መላእክት ራሳቸው አይቀበል። ልስገድልህ ብንለው እውነተኛው መልአክ አይቀበልም። በእርግጥ ሰይጣንና የእሱ ጭፍራ መላእክቶቹ የእሱ መልእክተኞቹ ግን ሰዎችን በማሳት ለመላእክት እንዲያመልኩ፣ ለመላእክት አምልኮ ይገባል፣ ለመላእክት ስግደት ይገባል ብለው ሰዎች እንዲሰግዱ የሚያደርገው የክፉ ትምህርት ነው፣ የሰይጣን ትምህርት ነው እንደዚህ አይነት ትምህርት። የእግዚአብሔር ግን ቃልና የእግዚአብሔር ትምህርት ግን ፈጽሞ እንዳታደርገው ተጠንቀቅ ይለናል ማለት ነው። ስለዚህ ክርስቶስ፣ እነዚህ ሐዋርያት የመሰከሩት ምስክርነት ምንድነው? ክርስቶስ አምላክ ነው፣ ስግደት ይገባዋል፣ ፍጹም ፈጣሪ ነው የሚለውን የመጀመሪያውን point ልናቅ ይገባል ማለት ነው። ሁለተኛ፣ አንድ ሰው ክርስቶስን ተቀበለ የምንለው ወይም ደግሞ ትክክለኛ ምስክርነት የሰጡት ሐዋርያት የሰጡት ምስክርነት ሁለተኛው ምንድነው? ክርስቶስ ኢየሱስ ለሰው ልጆች ኃጢአት በመስቀል ላይ ሞተ የሚለው ምስክርነት ሰው መቀበል አለበት። ስለ ኃጢአታችን ሞተ፣ በደላችንን ሁሉ ሊያስወግድ በመስቀል ላይ ሞተ። መሞት ብቻ አይደለም፣ ተቀበረ፣ በሶስተኛውም ቀን ደግሞ ከሙታን ተነሳ። ይሄንን ሰው ማመን አለበት። ክርስቶስ እንደሞተ፣ እንደተሰቃየ፣ ያንን ሁሉ ደግሞ ያደረገው ስለ ሰው ልጆች ኃጢአት እንደሆነ ሊረዳና ሊገባው ይገባል ማለት ነው። ይሄ በጣም በጣም አስፈላጊ ነው። ግን ሞቶ ደግሞ አልቀረም። ዛሬ ብዙዎች አልሞተም የሚሉ ሃይማኖቶች ይኖሩ ይሆናል። ኦ ክርስቶስን እንቀበላለን፣ እንደ ነቢይ እንቀበለዋለን ሊሉ ይችላሉ። ነገር ግን የክርስቶስን መሞት ከካደ ያ መንፈስ የእግዚአብሔር መንፈስ አይደለም ማለት ነው። ያ መንፈስ የሰይጣን መንፈስ እንደሆነ ልናውቅ ይገባል። በክፉ ኃይል ሁሉ ላይ ስልጣን እንድንለማመድ አይረዳንም። እንደዚህ አይነት ምስክርነት፣ ምን አይነት ምስክርነት በአፋችን እንዳለ ልናይ ይገባል ማለት ነው። እንግዲህ ሐዋርያት የመሰከሩት ምስክርነት የክርስቶስን መሞት ነበረ። መጽሐፍ ቅዱስ ሲናገር በቆላስያስ ምዕራፍ 1 ላይ በቆላስያስ ምዕራፍ 1 ላይ ከቁጥር 13 ጀምሮ እስከ ቁጥር 14፣ ቁጥር 13 እና 14፣ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ይላል። እርሱም ከጨለማ ስልጣን አዳነን። You see፣ ጨለማው ስልጣን ያለው፣ ኃይል ያለው፣ የሚገዛ ኃይል ነው። ከዛ እንዴት ነው ያዳነን? ቤዛነትን ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። እግዚአብሔር ያደረገው ቤዛ የሆነን፣ ስለኛ ዋጋ የከፈለው፣ redeemed ያደረገን፣ ዋጋ ከፍሎ ቤዛ የሆነን ክርስቶስ ኢየሱስ ነው። ይህም ዋጋው የራሱን ነፍስ በመስቀል ላይ በመስጠት ነበር ማለት ነው። ስለዚህ ይሄንን ነው እዚህ ጋር አሁን የሚነግረን፣ ቤዛ ሆኖ ክርስቶስ አዳነን። ክብር ለእግዚአብሔር ይሁን። ይሄንን ሐሳብ ከያዝን ሁለተኛው ሐሳብ መሆኑ ነው። ክርስቶስ ቤዛ ሆነን፣ ስለኛ ሞተ፣ ተሰቀለ፣ በሦስተኛውም ቀን ከሙታን ተነሳ። ቀላል ምስክርነት ነው፣ ግን ዋነኛ የሆነ ምስክርነት ነው። ጳውሎስም የኔ ወንጌል ይሄ ነው ብሎ ያሳየን ይሄ ነው። ሶስተኛው በጣም አስፈላጊ ነው። እንግዲህ ይሄንን ምስክርነት፣ እነዚህን ሶስት ነጥቦች፣ ሶስት ነገሮች ከተቀበልን ነው ክርስቶስንም ተቀበልን የምንባለው። ክርስቶስን መቀበል የሚባለው አንዳንድ ሰዎች እንደሚቀልዱት የት ሄጄ ልቀበለው፣ ኤርፖርት ሄጄ ልቀበለው፣ እንደሱ አይደለም። ክርስቶስን መቀበል ማለት concept ነው በራሱ። ክርስቶስን አምላክ እንደሆነ ሰው መቀበል አለበት። ልክ ነው፣ አምላኬ ነው በሚልበት ጊዜ ፈጣሪ እንደሆነ፣ አምላክ እንደሆነ፣ ያ ብቻ አይደለም ደግሞ እንደሞተ፣ እንደተሰቀለ፣ በስጋ መጥቶ መከራ እንደተቀበለ፣ ከዛም ደግሞ እንደተቀበረ፣ በሦስተኛውም ቀን ከሙታን እንደተነሳ ሰው መቀበል አለበት። ይህንን እስካልተቀበለ ድረስ ክርስቶስን ተቀበለ ሊባል አይችልም ያ ሰው። ሶስተኛ ምንድን ነው ይሄ ምስክርነት? ክርስቶስ ኢየሱስ በመስቀል ላይ ስለሞተ የተገኙ ነገሮች አሉ፣ የመጡ ነገሮች አሉ፣ ያገኘናቸው ነገሮች አሉ፣ በእምነት የምንቀበላቸው ነገሮች አሉ። በሁለተኛ ቆሮንቶስ ምዕራፍ 5 ላይ፣ በሁለተኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 17 ጀምሮ የእግዚአብሔር ቃል እንዲህ ይነግረናል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ቁጥር 17፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ ምን አድርጎናል? አስታርቆናል። በማን? በክርስቶስ አማካኝነት። ማን? አብ ከራሱ ጋር ካስታረቀን፣ የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ሐዋርያው ጳውሎስ ነው የሚናገረው። የማስታረቅን አገልግሎት እግዚአብሔር ሰጠን። እግዚአብሔርም በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። መቼ? ክርስቶስ በምድር እያለ ከራሱ ጋር እግዚአብሔር ዓለሙን ያስታርቅ ነበረ። ኃጢአታቸውንም አይቆጥርባቸውም ነበር። ለምን? የሚያደርጉትን አያውቁምና ይቅር በላቸው እያለ እየማለደ እግዚአብሔር ከራሱ ጋር ዓለሙን ያስታርቅ ነበረ በዛን ጊዜ። አሁን ግን በእኛም የማስታረቅን ቃል አኖረ ይለናል። አሁን በእኛ የማስታረቅን ቃል አኑሯል። ምን አይነት ቃል? ቅድም ያለ ይህንን ምስክርነት ያልነውን ነው። ይሄ ምንድን ነው? እንግዲህ እግዚአብሔር በእኛ እንደሚማልድ፣ መማለድ የሚለው እዚህ ጋር እንደሚለምን። ማን ነው የሚለምነው? እግዚአብሔር። እግዚአብሔር አይደለም አሁን የሚለመነው፣ እግዚአብሔር እየለመነ ነው ሰዎችን። በማን ውስጥ ሆኖ? በእነዚህ በመሰከሩልን፣ የእኛ ህብረት ከአብ ጋር ነው ከልጁም ከኢየሱስ ክርስቶስ ጋር ነው ያሉት ሐዋርያት፣ በነሱ አማካኝነት ሆኖ በጊዜው እነሱ በነበሩበት ዓለም ዓለሙን ከራሱ ጋር ያስታርቅ ነበረ። በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ማንን? እናንተን። እባካችሁ ታረቁ፣ እግዚአብሔር ታርቋችኋል። ኑ ቀጥታ ወደሱ፣ ቀጥታ ከእግዚአብሔር ጋር መገናኘት ትችላላችሁ። ክርስቶስ ያፈሰሰው ደም እናንተን ከእግዚአብሔር ጋር ለማስታረቅ በቂ ነው። ይሄ ምስክርነት ነው power ያለው። ይሄ ምስክርነት ነው የጨለማውን ኃይል የሚገፋው። ይሄ ምስክርነት ነው ከእግዚአብሔር ጋር ግንኙነት እንዲኖረን፣ ቀጥታ የእግዚአብሔርን ኃይል በሕይወታችን እንድንለማመድ የሚያደርገን። መንፈስ ቅዱስ በውስጣችን መጥቶ የሚያድረው ይሄንን ምስክርነት ስንቀበል ነው። ይህን ምስክርነት በተቀበሉት ሁሉ ላይ መጽሐፍ ቅዱስ በሐዋርያት ሥራ እንደሚነግረን መንፈስ ቅዱስ በእነሱ ላይ ወረደባቸው። በተለያዩ ልሳኖች ይናገሩ ጀመር። አጋንንትን ያስወጡ ነበር። በሽተኞችን ይፈውሱ ነበር። ለምን? የተቀበሉት ምስክርነት የእግዚአብሔር ኃይል የሚያርፍበትን ስፍራ ያዘጋጅ ነበር ማለት ነው በሕይወታቸው። ዛሬም ይሄንን ምስክርነት ለምትቀበሉ ሁሉ የእግዚአብሔር ኃይል ወደ እናንተ ሕይወት ይመጣል። ይሄ ምስክርነት በአፋችሁ ለሚሆን ሁሉ የእግዚአብሔርን ኃይል በሕይወታችሁ ትለማመዳላችሁ። ከሕይወታችሁ ላይ የጠላት ጉልበት ሁሉ እየለቀቀ እግዚአብሔር ለእናንተ ሕይወት ያዘጋጀውን ነገር ከጠላት እጅ ያለውን እየተናጠቃችሁ፣ እግዚአብሔር የሰጣችሁን ማንኛውንም በረከት አስጠብቃችሁ፣ እንዲሁም ደግሞ ማንኛውንም የክፉን ኃይል እያባረራችሁ፣ የተሰጣችሁን ነገር አስጠብቃችሁ፣ የተወሰደባችሁንም ነገር አስመልሳችሁ በድል ሕይወት ትኖራላችሁ። ሃሌሉያ! ዛሬ ስለ ምስክርነታችን ቆም ብለን እናስብ። ምንድን ነው የምንመሰክረው? ተደረገልን በክርስቶስ። እግዚአብሔር እንድንመሰክር የሚፈልገው ይህንን ነው። በዚህ ምስክርነት ላይ ስንቆም ነው በሕይወታችን በጠላት ኃይል ሁሉ ላይ ድል የምንለማመደው። ለዛሬ እዚህ ጋር እናቆማለን። እና ይህንን የጦር ዕቃችሁን ተጠቀሙበት፣ መስክሩ፣ ተናገሩ። ምናልባት ክርስቶስን ወደ ሕይወታችሁ ያልተቀበላችሁ ብትሆኑ ይሄ ዛሬ እኔ ያካፈልኳችሁ ምስክርነት የእኔ ብቻ አይደለም፣ የሐዋርያት ምስክርነት ነበረ። ዛሬም ደግሞ በክርስቶስ አምነው የዳኑ ምስክርነት ነው። ይሄንን ምስክርነት ተቀብላችሁ፣ በዚህ ምስክር እውነተኛ የሆነውን ይህንን ምስክርነት ተቀብላችሁ በድል ሕይወት ከዚህ በኋላ ዘመናችሁን ትኖሩ ዘንድ ጸሎቴ ነው። እንጸልይና እንጨርሳለን። ለምን ጌታን አትቀበሉትም? ዛሬ ወደ ሕይወታችሁ ያላስገባችሁ ከኔ ጋር ይችን አጭር ጸሎት እንጸልያለን። ጌታ ኢየሱስ፣ ና ወደ ሕይወቴ ግባ። ዛሬ አንተን እንደ አምላክ፣ እንደ ጌታ፣ በመስቀል ላይ እንደ ሞትክ እቀበላለሁ። በትንሣኤም እንደተነሳ አምናለሁ። በመሞትህም ጽድቅን ቅድስናን እንዳመጣ፣ በአንተ መዳን እንዳለ እቀበላለሁ። ወደ ሕይወቴ ግባ፣ ሕይወቴንም ቀይር። በኢየሱስ ስም አሜን። አባት ሆይ አመሰግንሃለሁ። ዛሬ ደግሞ በዚህ ቃል ውስጥ የሰሙትን እግዚአብሔር ሆይ ቅዱሳንህን ሁሉ ይህ በረከት በምስክርነት ቃል አሸነፉት እንደሚል ከዚህ በኋላ ሕይወታቸው ከበጉ ደምና ከምስክርነታቸው ቃል የተነሳ ያላቸው ሁሉ ተጠብቆ፣ የተወሰደባቸው ተመልሶ፣ በጠላት እጅ ያለውን እየተናጠቁ በድል ይኖሩ ዘንድ እጸልያለሁ። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። በሚቀጥለው ሳምንት እስከምንገናኝ ደህና ቆዩኝ።